ሰላም ጤና ይስጥልን። ውድና የተከበራችሁ የአስማረች ዩቱብ ተከታታዮች በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልኝ ያልኩኝ እንደምን ዋላችሁ፣ እንደምን አደራችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሰላማችሁ ባላችሁበት ይብዛላችሁ። ዛሬ እንግዲህ እንደተለመደው በአዲስ ቪዲዮ መጥቻለሁ። ቪዲዮውም እንግዲህ ከጽናት የቀጠለ ነው ማለት ነው። ጽናት ድራማ ላይ ያው አንዳንድ ሀሳቦችን ፍሬ ፍሬ ሀሳቦችን በማንሳት አብረን እንቆያለን ማለት ነው። ከዛ በፊት ግን አዲሶች subscribe በማድረግ ቤተሰብ የሆኑ፣ ነባሮች ደግሞ like፣ comment፣ share እያደረጋችሁ አበረታቱኝ እያልኩኝ ወደ ቪዲዮ እንሄዳለን ማለት ነው። እንዳየነው እንግዲህ ኪራ አጣብቂኝ ውስጥ እንዳለና በጣም መወሰን እንዳቃተው ነው ያየነው ማለት ነው። ያው ዳዊት ሲነግረው ያው ለምን አንዳንድ ነገር ለማስተካከል አትሞክርም፣ ሶስናንም ወደ ሆቴል ውሰዳት ሲለው እንግዲህ ኪራ የሁላቸውንም ሀሳብ ላለማንቀፍ ሲል በጣም አጣብቂ ውስጥ ነው፣ ለመወሰን ተቸግሯል። እና አንዳንድ ጊዜ እኛ ሰዎች በጣም ብዙ ፈተና ይበዛብናል። በግራ በቀኝ በፊት በኋላ የሆነ በቃ ለመወሰን የሚያቅተን ነገር በጣም የሆነ እንቸገራለን። ለምን ከየትኛው የትኛው ነው ትክክል ብለን ለመወሰን እንቸገርና እኛም ራሳችን አናዳምጥም ማለት ነው። እና ከኪራ ያየሁት ነገር ቢኖር የሁላቸውንም ሀሳብ አለመንቀፍን ነው ያየሁት ማለት ነው። ሌላው ደግሞ ሶስና ቀበጧ ዲያስፖራዋ ማለት ነው። እንግዲህ እሱን ለመሰብሰብ ኪራን የራሷ ለማድረግ ያሴረችው ሴራ ነው ብዬ ነው የማስበው ማለት ነው። እና አንዳንድ ጊዜ ደግሞ ከውጭ ቆይተው ወደ ሀገር ቤት ሲሄዱ ልክ ጽናት እንዳለችው ማለት ነው የፈለጉት ነገር ሳያገኙ ሲቀሩ በጣም ይጨነቃሉ፣ ይቀብጣሉ፣ ምናምን በቃ ያነጫንጫቸዋል። ግን ኪራን በጣም ነው የምትወደው እና እኔ አንድ point የያዝኩበት ከሶስና ያው ኪራን ለራሷ ለማድረግ በቃ የጣቸው ዘዴ ነው ብዬ ነው የምወስደው። በቃ ታንቃ የሆነ ነገር ከምትሆንብኝ አገባታለሁ ወይም አብሬሽ እሆናለሁ ብሎ ቃል እንዲገባላት ያደረገችው ዘዴ በጣም ያው ለእኛ ቢያስደነግጠንም ግን ለሷ ኪራ እንግዲህ ይረዳታል አይረዳትም እንዴት ነው የሚለውን ነገር እናያለን። ኪራ ደግሞ በሌላኛው እንግዲህ አብልጦ የሚወዳትና የሚያፈቅራት ልቡም የሚለው ጽናትን ነው። ምክንያቱም ያው እንግዲህ ብዙ ነገር ከሚያሳያቸው ነገሮች ማለት ነው። ለምሳሌ ከበፊቱ ክፍል ስናይ ጽናትን በእንቅልፍ በስመምን ማለት ነው ጽናትን ይዟት ነበር እና በእንደዚህ አይነት ነገር ሁኔታ በአጣብቂ ነገር ቢሆንም እንኳን ጽናትን አብልጦ ይወዳታል። ጽናትም እንዲሁ ኪራን በጣም ነው የምትወደው። አይታችሁ ከሆነ ለጓደኛዋ ናሆምን እና አንቺ በአንድ ላይ ሆናችሁ የሆነ ነገር ማድረግ አለባችሁ፣ የሆነ ነገር በቃ ማራዘም የለባችሁም። ፍቅራችሁን በጊዜ የሆነ ነገር ቦታ ቦታ ብታስይዙት አሪፍ ነው እና ንገሪው፣ አትርፈጅ፣ አትዘጊ እያለቻት ባለችበት መራዊትን ማለት ነው። እሷ ግን በቃ አንቺ ሁሉን ነገር ብትናገሪ ሰው ይረዳሻል፣ እኔን ግን ማን ይረዳኛል አለች ማለት ነው ጽናት። ጽናት እንዲህ ያለችበት ምክንያት ያው ሰራተኛ ከመሆኗም የተነሳ በቃ ሰራተኛ ልክ ከሚናገሯት ከሚረግጧት አንዳንድ ነገር ከሚያንቋሽሿት ዘንድ ከሚያንቋሽሿት አይታ በቃ ብናገር ማን ይረዳኛል፣ ብናገር ሰራተኛ ላገባ ነው እንዴ ምናምን ብሎ የሆነ መልስ ተቃራኒ መልስ ይሰጠኛል ብላ እንደገና ሰዎቹም ይስቁብኛል ብላ በውስጧ ያፈነችው ፍቅር አለ የኪራን ማለት ነው። እና በጣም ነው የሆነ በቃ ከዚህ ላይ የጽናት በጣም ልብ ይነካል። ምክንያቱም በውስጧ የፈነ ፍቅር አለ፣ ግን አንድ ቀን እውነቱ መውጣቱ ሳይቀር አይቀርም ማለት ነው። ኪራ እሷን ያገባል ብዬ አስባለሁ። እንግዲህ መጨረሻውን ባናይም መጨረሻውን በቀጣይ ክፍል እናያለን። ምክንያቱም በጣም ነው የሚዋደዱ፣ ልባቸው ሁላቸውም ይፈላለጋሉ ማለት ነው። ሌላው ቤቲ በቃኝ ያለችበት ምክንያት እንግዲህ ሁላችንም እንዳየናቸው ሁሌም ሶስና ከምታሳያቸው እንቅስቃሴዎች የተነሳ በጣም ትቀናለች፣ ትነጫለች። እንዲሁም በቃ ኪራን እንግዲህ ልትወስድብኝ ነው ብላ ይበልጥ ከበፊቱ በጣም ነው የምታስበው ማለት ነው። ሶስና እስካልሄደች ድረስ አሁንም ቤቲ ከመቅናት ከመናደድ ወደ ኋላ አትልም ማለት ነው። ግን ትናንት ያው እንዳየነው ከሌላኛው ክፍል ማለት ነው በቃኝ፣ ከዚህ በኋላ በጣም ካንተ ጋር ሊሄድ አልቀጥልም፣ ሊሄድ አልችልም፣ ከዚህ በላይ ምንም ማድረግ አልችልም እና ከወሰንክ ወስን፣ ካልወሰንክ ግን በቃ ከዚህ ላይ ብናቆም አሪፍ ነው ስትለው ይታይ ነበረ። ግን ኪራም እንደዚህ በማለቷ በጣም ተናደደ። መወሰን ያቃተው ኪራ ማለት ነው። ምክንያቱም መወሰን አቅቶታል። አንድ በዚህ ሶስና አንድ በሱ በጽናት ፍቅር እየተሰቃየ ነው ማለት ነው። እና መወሰን ስላቃተው ቤቲን አትቸኩይ፣ ለምን ነው እንደዚህ የምትይ ሲል ይታያል። ግን እንግዲህ እንደማትፈልግ ነው ቤቲ ጥለው የሄደችው። እና በጣም ነው የሚያሳዝነው። ሁሉም ነገር የየራሱ ችግር አለበት፣ ምክንያት አለበት። ግን አንዳንዴ ቆም ብለን አናይም። ሰው ምን እንደሚፈልግና ምን እንደሆነ ምናምን የውስጣችንን ራሳችን ብቻ ነን የምናውቅ። ቦታው ሆኖ ካላየው በስተቀር ሁሉንም ነገር እንዲሁ በ physically ማወቅ አይቻልም እና ሁሉም ነገር የእያንዳንዱ ሊያስተምሩን የፈለጉት ነገር አለና ከሁሉም በላይ ግን አብልጠን ማየት ያለብን እና ልንማርበት የሚገባ እንግዲህ ሁላችንም በቃ በሆነ አጋጣሚ በአጣብቂኝ ሆነን የሆነ ነገር ቢያጋጥመንም እንኳን ግን ልባችን በሚነግረን መጓዝ እንዳለብን ያስተምራል ይሄ ድራማ ማለት ነው። እና ሁለተኛው ጽናት ደግሞ በቃ በትዕግስት በጽናት እንዳለችና ሁሉንም ነገር ሀሳቧን ፍላጎቷን መፈጸም በቃ የሆነ ብትናገር የሆነ ነገር እንደሚፈጠር እና የሆነ ነገር በተቃራኒው እንደምትነገር አድርጋ ነው የሰራችው ማለት ነው። ግን እንደዚህ መሆን የለበትም። ያው የልቧንም መናገር ነበረባት። ጽናትም ልክ እንደምትወደው ግን ማንም እንደማይቀበላት ስላወቀች ዝም አለች። ግን ጽናት ደግሞ አባቷን ስለምትወደውና አባቷን ስለምታስታምም ሁሉን ነገር ችዬ ሰርቼ ማሳከም አለብኝ ስለምትል ያው ጽናት ከማንም አታንስም። ጠንካራ ናት፣ ትዕግስተኛ ናት፣ እንዲሁም ጥሩ ልጅ ናት። እና ከዚህ ላይ እንግዲህ ብዙ ድራማው ብዙ ነገር ያስተምረናል። እና እናንተስ ምን ተማራችሁ? እንደኔ ምን ታዘባችሁ ከዚህ ድራማ? ቀጣይስ ምን ይሆናል? ቤቲና ኪራ እንደተለያዩ ይቀራሉ ወይስ እንዴት ነው? ኪራ ወደ የትኛዋ ይወስናል የሚለውን እናንተም በ comment አስተያየታችሁን እስኪ ጻፍ ጻፍ አድርጉና ሁላችንም እንየው ማለት ነው። የዛሬው የእኔ አስተያየትና እኔ የገመትኩትን በዚህ መልኩ አቅርቤዋለሁ ማለት ነው። በቀጣይ ክፍል እስከምንገናኝ ድረስ ሰላም ሆኑልኝ፣ ደህና ሆኑልኝ። እግዚአብሔር አምላክ ሰላም ያድርገልን በያለንበት። ደህና ሁኑልኝ። አመሰግናለሁ። ፈቅዳችሁና ወዳችሁ ስላዳመጣችሁኝ ስለምታበረታቱኝም ከልብ ነው ማመሰግን። Bye bye።